በዋግምራ ብሔረሰብ አስተዳደር ያለው አንጻራዊ ሰላም የበዓል ግብይቱ የተሻለ አማራጭ እንዲኖር እድል እንደፈጠረላቸው አስተያየታቸውን ለአማራ ሚዲያ ኮርፖሬሽን አሚኮ የሰጡ የሰቆጣ ከተማ ነዋሪዎች ተናገሩ። የእርድ እንስሳትም ዋጋ ከባለፈው ዓመት ጋር ሲነጻጸር ተመጣጣኝ መሆኑን የሰቆጣ ከተማ አስተዳደር ንግድና ገበያ ልማት ጽሕፈት ቤት አስታውቀዋል። ደጀን ታምሩ ተጨማሪ አለው።
ከፊታችን የሚከበረውን የትንሣኤ በዓልን በድምቀት ለማክበር ህዝበ ክርስቲያኑ እንደየአቅሙ ለመገበያየት ወደ ገበያ ይወጣል። የዋግኽምራ ብሔረሰብ አስተዳደር ዋና ከተማ የሆነችው ሰቆጣ ከተማ በማክሰኞ ገበያም ከወትሮ በተለየ በገዥና ሻጭ ተጨናንቃለች። የእርድ እንስሳትንም እንደየአቅማቸው በተመጣጣኝ ዋጋ እየተገበያዩ መሆኑን ከሸማቾች መካከል አቶ ሞገስ አላዩና ሹመት ማለደ ከአሚኮ ጋር ባደረጉት ቆይታ ተናግረዋል።
ያው ዛሬ መጣ ነው ገበያ በሬ ለመግዛት ነበረ። እንግዲህ በሬዎቹን ያው የምታዩት ነው። ከታች ላይ እስከ ታች ያው እያየነው ዞር ዞር ብለን አይተናል። እንግዲህ 70 60 ሺህ ብር ድረስ አለ። ያው ዝቅተኛውም ደግሞ የምታዩት ነው እስከ 20 ምናምንም አለ። ዞሮ ዞሮ እንደ አቅምህ ደህና ነው፣ የተሻለ ነው የሚሆነው።
ያው እስከ ቢያንስ ምኩት በቃ ደህና ምኩት ትልቅ ምኩት የተባለ ከ18 ሺህ እስከ 17 ሺህ ድረስ አለ። ከዛ በተረፈ ደግሞ እናት ፍየል ደግሞ 8 ሺህ 9 ሺህ ድረስ እንዳለ ነው።
በዋግኽምራ ያለው አንጻራዊ ሰላምም የእርድ እንስሳት በብዛት ገበያ እንዲወጡ እድል እንደፈጠረላቸውም አስተያየት ሰጪዎቹ ተናግረዋል።
የአካባቢያችን ሰላም ስለሆነ ያው የምታዩት ነው። ገንዘቡ ሁሉም ገብቷል፣ አግብቷል። በቃ ከታች እስከ ላይ ያለው ከቆላ እስከ ደጋው ያለው አግብቷል። ሰላም ያው ጥሩ ለሁላችንም ወሳኝ ነው።
የዘንድሮ የትንሣኤ በዓል ገበያ ካለፉት ዓመታት በተለየ መልኩ ከአጎራባች ክልል የመጡ ወንድሞቻችን የተሳተፉበት ነው ያሉት ደግሞ የሰቆጣ ከተማ አስተዳደር ንግድና ገበያ ልማት የእንስሳትና የእንስሳት ተዋጽኦ ቡድን መሪ አቶ ደሴ ገበያው ናቸው።
ከመቀሌ፣ ከአዲግራት፣ ከምን ከምን ሙሉ ነጋዴ ሞልቶ በሰላም ሁኔታ እየተገበያየ ነው ያለና አሁን በቆንጆ ሁኔታ ነው ያለው። እነዚህ አካባቢዎች በሙሉ አጎራባች ክልሎች ወይም አጎራባች እንትኖች ዞኖች አይመጡም ነበረ በሰላሙ ምክንያት።
ከአምናው ገበያ አንጻር ሲታይ የዘንድሮ ገበያ ተመጣጣኝ ነው ያሉት አቶ ደሴ የንግድ ስርዓቱን በሕግ እንዲመራ ቅድመ ዝግጅት እንደሰሩም ተናግረዋል።
ዳልጋ ከብት ስናየው የተወሰነ ቅናሽ አለ። ከ small እንስሳት ወይም ደግሞ የበግና ፍየል ላይ ስናይ ግን የተሻለው ያሁን ነው ማለት እችላለሁ። ካምናው የዘንድሮው ትንሽ ቀነስ አድርጓል። አሁን እስከ 20 ምናምን ድረስ ይሸጥ ነበር። አሁን ግን ትክክለኛ በቃ fair የሆነ እንትን ነው ያለው ማለት ነው።
በዋግኽምራ ብሔረሰብ አስተዳደር ሰቆጣ ከተማ ላይ ያለው አንጻራዊ ሰላም የከብት ገበያው የበዓል ገበያው የደራ እንዲሆን አስተዋጽኦ አድርጓል። እንደዚሁም ከትግራይም ከተለያዩ አካባቢዎች የመጡ ነጋዴዎችም ከብቶቻቸውን እንደዚሁም የእርድ ገበያቸውን በስርዓት እንዲያከናውኑ ትልቅ አስተዋጽኦ እንዳደረገላቸው የገበያው ሁኔታ ያመላክታል።